ሰላም የፋኖስ ክሪፕቶ ቤተሰቦች፣ እንደምን አላችሁ? ዛሬ ደግሞ ሌላ ቪዲዮ ይዘንላችሁ መጥተናል። ዛሬ የምናደርገው እናንተ በብዛት ልትጠይቁን የምትችሉትን ጥያቄዎች መልስ የምንሰጥበት ቪዲዮ ይሆናል። ዝግጁ ነህ?
እኔ ያው ዝግጁ ነኝ።
ስለዚህ ወደ ቪዲዮ እንሂድ። የመጀመሪያው ጥያቄ የሚሆነው crypto ባትሰሩ ኑሮ ምን ትሰሩ ነበር? በጣም የሚገርም ጥያቄ ነው። ምን ትሰራ ነበር?
Crypto ባንሰራ ኖሮ ምን ሰራ ነበር? ያው ሌላ ስራ ነው እንግዲህ።
Specifically ልሰራው እችላለሁ። ራስህን የት ታገኛለህ?
ምንም እኔ ስራ አልመርጥም። ምንም ስራ እሰራለሁ። ከ crypto በፊትም ብዙ ስራዎች ስለሰራው ችግር የለብኝም። አሪፍ ነው ብዬ የማስበውን ስራ እየመረጥኩ እሰራለሁ። ያው
ስለዚህ ስራ ብዙ ነው የምትሆነው ማለት ነው crypto ባትሰራ።
አይ ስራ ብዙ አልሆነም። ስራ ብዙ ሳይሆን እኮ የምትሆነው ምንድነው፣ አሁን ብዙ ሰው ስራ አጣው ምናምን ይላል እንጂ ስራ አልታጣም። ኢትዮጵያ ውስጥ ስራ ሞልቶ ችግር ስላለ ስራ አለ።
ሞልቷል።
ስለዚህ ችግር እየፈለግ ስራ መስራት፣ ችግር እየሰራ እየፈለግ ስራ መስራት ነው እና ብዙ አይነት ቦታ ላይ መስራት ይችላሉ።
ችግር እያፈታ
እንደውም አንዱ ምን መስራት ትችላለህ? ኧረ እኔ ማት ስራ ሰርቻለሁ እና ከ crypto በፊት እንደዛ መስራት ይችላሉ። አንተ አሁን ምን ልትሰራ ትችላለህ?
እኔ እንግዲህ ያው ከ crypto ውጭ ኮድ አደርጋለሁ፣ programmer ነኝ። ስለዚህ የተለያዩ ችግሮችን ያው በ coding ዙሪያ መፈታ ይመስለኛል።
ኮድ እያደረክ?
ኮድ እያደረኩ ወይ ደግሞ እየጻፍኩ፣ ወይ ጸሐፊ ነው የምሆነው ወይ coder ነው የምሆነው። ሁለቱ አይገናኙም። ከሁለት አንዱ።
ችግሩን ነው ኮድ የምታደርገው?
አይ ችግሩን ሳይሆን ኮድ የማደርገው ወይ ጸሐፊ ነው የምሆነው፣ መጻፍ እወዳለሁ፣ ወይ ደግሞ programmer ነው የምሆነው። አንድ ፊልም ሰርቻለሁ by the way፣ ያው ገብታችሁ
እሱን ደግሞ ፊልም ልትል ነው?
ግን ብቻ ወይ actor ሆናለሁ፣ ከሶስት አንዱ ነው።
ፊልም ልትል ነው እሱ። አይ እሱ ብቻ ሳይሆን አሁን ከ crypto በዘለለ አሁን ጎን ለጎን ሌላም ያሰብናቸው ስራዎች አሉና እነሱንም መቀጠል አይቀርም። ግን ያው crypto ምንድን ነው እንደ መነሻ ይጠቅማል። Airdrop ኡን ምንሆን እየሞከር፣ አረ እንደ መነሻ አይደለም እንደ መኖሪያም ይጠቅማል። እኔ crypto የሰራው የምኖረው እና እንደ መኖሪያም ይጠቅማል። ያው እንደዛ እንደዛ እያደረጉ መስራት ይችላሉ። ግን more እዚህ ላይ ትኩረት ቢያደርጉ ጥሩ ነው።
ጥሩ ነው። እና እንግዲህ መልሳችሁን አግኝታችኋል ብዬ አስባለሁ። አሁን ወደ ቀጣዩ እንሂድ። ቀጣይ ጥያቄ የሚሆነው ደግሞ crypto ለመጀመር ከየት ልጀምር፣ እንዴት ልጀምር፣ ከየትኛው ይሻላል ነው ጥያቄ።
Crypto ለመጀመር ከመጀመር ነው የሚጀምረው። ምንም ምንም አያስፈልግም። በቃ ስልክን ከፍተህ መማር መጀመር ነው። ከዛ ከስር ከእውቀቱ ቢጀምሩ ጥሩ ነው። ማወቅ ምንድን ነው?
ብዙ ሰው የሚንቀውም እሱ ነው። ማወቁ ላይ ሳይሆን ቀጥታ መጥቶ ገንዘብ ለማግኘት ነው የሚጥረው እና
እሱማ ከስሮ ይሄዳሉ፣ ችግር የለም። እሱ ያከስራል። ግን ያው መጀመሪያ እውቀቱን ቢያስቀድሙ፣ ከዛ እውቀቱ ላይ በደንብ እየሰሩ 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 ሲሄዱ ራሱ እንዴት ልበልክ የሆነ ነገር እያወቅ ስፖርት ዝም ብለህ ጧት ጧት የተሰራ push up ብትሰራ ራሱ ደረት እጅ እየወጣልህ ይመጣል እና እንደዛ ሁሉ ዝም ብሎ ቢያውቁ ገንዘቡ ራሱ እየተከተለ ይመጣል። ስለዚህ እውቀቱ ላይ ቢሰሩ ነው።
መጀመሪያ learn ከዛ L ስትጠፋ earn ይሆናል። ስለዚህ መጀመሪያ ማወቅ ነው። ምክንያቱም ማወቅ ደግሞ አሁን ጊዜው ምንም አያስፈልግም። የዩኒቨርሲቲ መግባት አይጠበቅባችሁም። ሲጀመር crypto ነው። Crypto ደግሞ ስትሰሩ አንድ ቦታ ብቻ ሳይሆን ዩቲዩብ ላይ በጣም ብዙ information ኖች አሉ። ዩቲዩብ ላይ ሊሆን ይችላል፣ ትዊተር ላይ ሊሆን ይችላል። ያው ፋኖስን follow እንደምታደርጉ ተስፋ አደርጋለሁ እና ሁሉም ቦታ ላይ ተገኝታችሁ የምትችሉትን ያክል ለማወቅ ለመማር መጣር መቻል አለባችሁ። ከዛ ስታውቁ ደግሞ ባወቃችሁት ልክ ደግሞ ገንዘብ መስራት የምትችሉ ይመስለኛል።
አዎ ገንዘብ ይሰራል። Crypto ላይ ደስ የሚለው ብዙ ገንዘብ ይሰራል። ያው አሁን space ኡ በደንብ ስላልታወቀ እንጂ እየታወቀ ሲመጣ ብዙ ገንዘብ ይሰራል እና ብዙ ሰዎች ገብተው ከምን ልጀምር፣ አሪፍ airdrop ላክልኝ ምናምን፣ ያው መሞከር ነው። በቃ እየሞከርክ እየሞከርክ እየተሳሳትክ እየለመድክ ትመጣለህ እና ያንን step ቢከተሉ ላለው ከዛ በዘለለ በቃ ጓደኞቻቸውን መጥፎ ነው ተውት ከሚባሉት ይልቅ ሞክረው ቢያዩት ጥሩ ነው እላለሁ።
ቢያንስ ቢሞክሩት ባይሳካ እንኳን ሞክሬ አልሆነም ማለት ይችላሉ እና ስለዚህ ሞክሩ። So ቀጣይ ጥያቄያችን የሚሆነው ደግሞ አሁን crypto ላይ ምን ብሰራ ያዋጣል? Currently ከመጣው crypto ላይ ብዙ አይነት ነገሮች አሉ። Airdrop አለ፣ trading አለ፣ meme coin አለ፣ ብቻ ብዙ ነገሮች አሉ እና የትኛው ላይ ብሰራ more ያዋጣል?
Crypto ላይ ከመጡ ቢሰሩ የሚያዋጣቸው እውቀታቸው ላይ።
ብዙ ሰው የማይጠብቀው መልስ ነው የሚሆነው።
አይ እውቀታቸው ላይ ይስሩ።
እውቀታቸው ላይ ከሰሩ ችግር የለም። Meme coin ኑም ይገኛል፣ trade ኡም ይገኛል፣ ምኑምም ይገኛል፣ ምኑም airdrop ኡም ይገኛል። አሁን እኔ airdrop እሰራለሁ፣ trade ም አደርጋለሁ፣ shitcoin ም ሞክራለሁ። ምን ማለት ነው? ስላወቅኩ አንዱን አልተውም፣ ግን ስለማውቅ ሁሉንም ሞክራለሁ። እነሱ ማድረግ ያለባቸው እውቀታቸው ላይ መስራት።
አሁን ካልከውን የወደድኩት ሁሉንም ማወቅና መስራት አለባቸው። Then እያወቁና ይበልጥ እየሰሩ ደግሞ ሲሄዱ አንዱ ነገር ላይ focus አድርገው እነሱ ያዋጣቸዋል ብለው የሚያስቡት ላይ፣ ምክንያቱም airdrop ሰርቶ የሚኖር አለ፣ trade አድርጎ የሚኖር አለ፣ meme coin trade የሚያደርግ አለ፣ ሌሎችም ነገሮች የሚያደርጉ አሉ። እና እንደናንተ personality አይታችሁ የሚያዋጣችሁ መርጣችሁ መስራት ትችላላችሁ።
ግን እዚህ ላይ መጨመር ያለብን ምንድን ነው፣ crypto ሲመጡ ከኪሳቸው ብር አይክተቱ። ከኪስ ብር አይከተትም። Airdrop ብለህ መጀመር ነው። ከዛ እየከሰርክ እያወቅክ ምናምን ስትሄድ አሪፍ ብር ይሰራሉ ብዬ አስባለሁ። ስለዚህ crypto ሲመጡ
ኢንቨስትመንት ዘርፍ ላይ ሆነው ያለምንም ብር ልትጀምሩት የምትችሉት ስራ crypto ብቻ ነው።
አዎ፣ crypto ያው ያለምንም ገንዘብ በብዙ እውቀት።
በብዙ እውቀት እና በብዙ ጊዜ በማጥፋት እዛ ነገር።
Easy money ምናምን የሚሉትን ነገር ይተውና ስራ ይስሩ።
እስኪ 3 ወር ስሩና ከዛ easy money ና መሆንና አለመሆኑን እስኪ በደንብ ትነግሩናላችሁ። እስኪ አሁን ደግሞ ወደ ቀጣዩ ጥያቄ እንሄዳለን። ቀጣዩ ጥያቄ የሚሆነው በዚህ ሰዓት የትኛውን airdrop ብሞክር ያዋጣል? Airdrop ስሩ እያልን ስለሆነ የትኛው ይሻላል?
Airdrop ያው airdrop ሲሞክሩ የትኛው ብለህ እንዲህ መለየት ይከብዳል። ምክንያቱም አንተ አትስሩ ብለህ ሊሰጥ ይችላል።
ይችላል።
ስለዚህ ካለ ከ Hamster አትሞክሩ ብለን የሆነ ሰዓት ብለዋል እና ያው እሱም አልሰጣቸውም። በእርግጥ እንደዛ ከሚያደርጉ ይልቅ ምንድነው airdrop ኡ ምን አይነት ነው፣ ሲወጣ ምን አይነት ሀሳብ ነው ያላቸው፣ ፕሮጀክቱ ምን አስበዋል ምናምን የሚለውን እያጣሩ እግረ መንገዳቸውን ይሞክሩ። ግን ቴሌግራም ላይ tap tap የሚደረግ ነገር ቢተው ይሻላል።
አዎ፣ እኔም የምመክራቸው እሱ ነው። ምክንያቱም ፕሮጀክቶቹ ለእናንተ airdrop ገንዘብ ሊሰጧችሁ ሳይሆን የሚመጡት እናንተን farm አድርገው Hamster ትልቁ አሁን ክርስቲያኖ ሮናልዶ መጣ እንጂ ትልቁ በፍጥነት ያደገው YouTube channel Hamster። ስለዚህ አስበው ምን ያህል ገንዘብ ሊሰሩባቸው እንደሚችሉ። ስለዚህ እናንተ ማድረግ ያለባችሁ ትክክለኛ የ airdrop ፕሮጀክቶች የሆኑ website airdrop እያሉት ነው አሁን፣ ትክክለኛ የ crypto ፕሮጀክቶች ላይ
Testnet እና mainnet የሚባልም አለ። ሌላው ደግሞ የቴሌግራም mini app ኦችም እኮ ያው ናቸው፣ testnet ናቸው፣ ግን በቴሌግራም ሆነው መጡ ነው። እና ያው አንዳንድ ብዙ ስለ crypto እውቀት የሌላቸው የ website airdrop ብሎ ስም ሰጡት፣ በዛው ስሙ እንደዛው ነው ቀራ እንጂ ያው እሱ እንኳን ቀስ እያለ ችግር የለም። Website የሚበሉት የምንም የሚበሉት ዋናው መሰራቱ ነው። እና እዛ ነገር ላይ በደንብ ቢሰሩ አሪፍ ያገኛሉ።
Airdrop ኦችን ደግሞ ማግኘት ከፈለጋቸው ትክክለኛ ቦታ ነው ያላችሁት። So አሁን ወደ ቀጣይ ጥያቄ እንሂድ። ውይ crypto ባልሰራ ይቅርብኝ ያላችሁበት ቅጽበት ወይ ደግሞ
እሱን መልስ እንግዲህ አንተ።
እኔ አንተ የለም።
አንተ ስታወራ ሰምቼ ቀጥል።
እሺ፣ መኮረጅ አይቻልም።
ችግር የለም ቀጥል።
ያው እኔ crypto ባልሰራ ያልኩበት ቀን XRP ዜና ትዝ ይልሃል? የ XRP ዜና ጊዜ ዜናውን ጠብቄው ነበር እና ለረጅም ጊዜ ከዛ አመለጠኝ ለተወሰነ ሰዓት እና FOMO አድርጌ ገብቼ future trading ላይ ብዙ ገንዘብ ከስሬያለሁ። እንደዛ ቀን ትዝ ይልሃል? ወዲያው ነበር ደውዬ ነገርኩህ እና
አጽናንቻለሁ።
ተጽናንቻለሁ። ስለዚህ ያው ያን ቀን ነው በቃ ውይ crypto ባልሰራ ያልኩበት ቀን ያ ቀን ነው። Like እንዴት መሰለ፣ በጣም ብዙ almost ብዙ ገንዘብ ነው ያስገባሁት እና ልክ አሪፍ አሪፍ እየሄደ ነበር። Then ሲመለስ ይሄ እንትን ነፍሴ ውጥት ብሎ የተመለሰ ነገር የለም። እንደዛ ነው የተሰማኝ ነበር። እንደዛ ነው የተሰማኝ እና ያኔ በቃ crypto ባልሰራ ያልኩበት ቀን ያ
እኔ እንኳን crypto ባልሰራ ያልኩበት ቀን የለም፣ አይኖርም። ግን ምንድነው የከሰርኩበት ቀን ሊኖር ይችላል። መክሰር ስለ ዜሮ ገብቼ አውቃለሁ። ዜሮ ስገባ ግን አዲስ ብር እንዴት ላምጣ ነው ሀሳቡ እንጂ ባልሰራ የለም። ምክንያቱም ወዴት ሄዳለሁ?
እሱማ ወዴትም አትሄድም። ግን ያው moment ኡ እንትን
እሱ እንኳን ተወው። አሁን እኔ ከሆነ ጊዜ በኋላ የሆነ የሆነ ሰዓት ላይ ምን ይሆናል፣ ትከስራለህ፣ ትከስራለህ፣ ከዛ አይምሮክ ይጀዝብና የመክሰር እንትን ይዘጋባል። እየከሰርክም ያው ምንም አይመስልህም። እንደዛ እንደዛ ከተፈጠረ እንጂ ደግሜ እንዴት ላገኝ ምናምን
አትቆጥረውም።
አዎ፣ ለምሳሌ future trade እያደረግክ ለሆነ ጊዜ ያህል future ኡን ልትተወው ትችላለህ። ከዛ ወደ ሆነ ወደ ሆነ ልታተኩር ትችላለህ እንጂ ባልሰራ እንኳን አትልም። ምክንያቱም ሌላ ስራ ምን ብትሰራ እንደዚህ ብር ታገኛለህ? ያ ስላለ
የቀመስከውም ነገር
ተጠንቅቀው ይስሩ።
ተጠንቅቃችሁ ስሩ፣ risk ኣችሁን manage አድርጉ። ያው ግን ያው crypto ላይ ነው ብዙ ገንዘብ መስራት የምትችሉት። So ጥያቄያችን አልቋል።
ጥያቄያችን አልቋል።
ጥያቄ ጨርሰናል። ስለዚህ እናንተ ይህንን ጥያቄ ብንጠይቃቸው ብላችሁ የምታስቡት ካለ comment section ላይ ያስቀምጡልን። እኛ በቀጣይ ቪዲዮ ይዘንላችሁ ነው የምንመጣ የሚሆነው። ለዛሬ የያዝናቸው ጥያቄዎች እነዚህ ናቸው። Subscribe አድርጉ። መልካም ቆይታ።